ጸጉራችን ማለት ነው በጣም በቃ የሆነ በቃ እንትን ይሆናል ማለት ነው። ወዝ የለውም። እንደገና ደግሞ ሁል ቀን ብዙ ጊዜ ሁል ቀን ማለቴ ከ15 ቀን ማለት ከ15 ቀን አንዴ መታጠብ አለባችሁ። ያ ማለቴ ሁል ቀን ሻምፖ፣ ሁል ቀን ሻምፖ፣ ሁል ቀን ከዛን ሁል ቀን መታጠብ ከዛን ጸጉራችሁ በቃ እንትን ይሆናል ማለት ነው። እና አሁን ማሳያችሁ ቅባት ከየት ነው የማገኘው፣ ቅባት እንዴት ነው የሚሰራው ካላችሁ በቫዝሊን፣ አሁን ቫዝሊንም አሳያችኋለሁ። ይሄ የወይራ ዘይት ነው ማለት ነው። በቫዝሊን እንትን አድርጋችሁ ትሰራላችሁ። የቫዝሊን ታውቁታላችሁ። እና ይሄ እናንተ እንደፈለጋችሁ መጠቀም፣ እኔ ይሄ በቂ ነው ማለት ነው። እናንተ ደግሞ ከፈለጋችሁ በማሽን ላይ እንትን ማድረግ ትችላላችሁ። እኔ ደግሞ በዚህ ለውጥ አድርገው፣ ይሄ በቂ ነው ለኔ፣ ይበቃል ብዬ አስባለሁ። እንትን ብኖር ማለት ማሽን ካለ በማሽን ላይ እንትን ማድረግ ትችላላችሁ። እኔ ግን በዚሁ ላይ ድቅቅ ላድርገውና ላሳያችሁ። እንደምታዩት በእንደዚህ መልኩ ነው። ይኸው ድቅቅ፣ ብዙም ድቅቅ አላለም። ያው እናንተ ከፈለጋችሁ በማሽን ላይ እንትን ማድረግ ትችላላችሁ። እኔ ግን በእንደዚህ መልኩ ነው የሰራሁት ማለት ነው። አሁን የሚቀረው ምንድነው? ሮዝሜሪ ማለት ነው። ሮዝሜሪ ደግሞ አሁንም እንደዛው እንትን ላድርገው። እና በእንደዚህ አይነት እቃ ንጹህ የሆነው መጠበሻም ይሁን ድስትም ይሁን ንጹህ የሆነው እቃ ያስፈልጋቸዋል ማለት ነው። እና አሁን ደግሞ ሮዝሜሪ እንትን ላድርገው፣ ችግር የለውም፣ ከነ እንትንም ችግር የለውም። ሮዝሜሪ ራሱን የቻለ ያው እንትን አለው፣ ታውቁታላችሁ በጣም ማለት ነው። ሮዝሜሪም በእንደዚህ መልኩ ድቅቅ ያደረኩት፣ ብዙም ሳይሆን በቃ እንደዚህ መልኩ። ከዛ እሳት ልቀንስና እሳታችን ቀነስ እናደርገዋለን። ይሄው እሳት በደንብ ነው የቀነስኩት ማለት ነው። በዛ አድርጋችሁ ማስራትም ትችላላችሁ። አንዴ ከሰራችሁ ማለት ነው ብዙ።